በጣም ባለሙያ ነሽ።
ቆይ አንቺ ግን ስታገቢ ምግብ ማን ነው የሚሰራልሽ?
ደግሞ ይህ ምን ማለት ነው?
ማለቴ የአካፋ ወጣ ጥሬ የሚያክለው ባልሽ ማለቴ ቢኒያም ምግብ ሲሰራ በጣም ጎበዝ ነው። ስለዚህ ችግር የለውም፣ በደንብ እየሰራ ያበላሻል። አንቺ ምንም አትቸገሪም፣ አንቀባሮ ያኖርሻል ብዬ ነው።
አይመለከትሽም ሉሊት።
ፈጣሪ አውጣኝ። ቆይ እንደዛ አስለቅሶሽ ግን ታረቅሽው? እኔ በሆን ግን ደረጃውን ነግረው ነበር። ወንድ ልጅ እንደዛ አስለቅሶኝ አልታረቀውም።
እስኪ መጀመሪያ አንቺ ራስሽ ደረጃ ይኑርሽ። ወረኛ! እንደዚህ ስታወሪ እኮ አደገኛ የቢዝነስ ሰው ነው የምትመስዪው። አልቀረብሽም።
እረፍ! ዝም በይ እባክሽ፣ ለራስሽ ብዬ ነው የመከርኩሽ።
ሉሊት፣ ሰው መምከር ያለበት መጀመሪያ የራሱን ህይወት አስተካክሎ ነው። አንቺ መጀመሪያ መች ለራስሽ ሆንሽና ነው እኔን የምትመክሪኝ? ደፋር።
እሱን አብረን እናያለን ወይዘሪት ጽዮን። አዎ።
እናያለን።
ገኒ፣ ይሄን ያህል መናገር ከከበደሽ በቃ ችግር የለውም አትጨነቂ።
አረ እንደ እውነት ባይመስል ግራ ቢገባኝ እንኳን።
ኧረ ተይ ገኒ እንዴ!
ኤፉዬ እርጉዝ ናት።
ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል 65,300 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርበዋል። በዘመናዊ የአልሙኒየም formwork የሚገነቡት ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ፍላጎቶችን የሚያሟላ ይህን ቀረሽ የማይባልለት ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስት እንዲሁም ባለ አራት በምቾት አማራጭ ይምረጡ። በ10% ቅድመ ክፍያ ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስቦ፣ በኢትዮጵያ ብር እንሸጣለን። 50% የባንክ ብድር አመቻችተናል። አይጨነቁ። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በምቾት አማራጭ ይዘን ቀርበናል። ይፍጠኑ። ዲኤምሲ ሪል ስቴት።
ውድ ተመልካቾቼ እንግዲህ ሐረግ ድራማ ቶሎ እንዲለቀቅ፣ ሐረግ ድራማ ቶሎ ይለቀቅ እያላችሁ comment መጻፋችሁን አትርሱ። ሌላው ውድ ተመልካቾቼ ኤፍራታ እንዴት አገኛችኋት? እንግዲህ ኤፍራታ ምንም ነገር ሳትናገር ደብቃ በመያዟ አሁን ላይ ብዙ ጉዳቶችን እያስከተለች ትገኛለች። እናቷ ገነት እንዲሁም ደግሞ ጽዮን እርጉዝ እንደሆነች ሰምተዋል። ይህንንም የሰሙት ከያፌት አንደበት ስለሆነ ልጁ የያፌት ነው የመሰላቸው። ናታን እንግዲህ ይህንን ነገር ቢሰማ ምን የሚል ይመስላችኋል? እንደኔ የኤፍራታ ነገር የሚቆርጥለት ይመስለኛል። እናንተስ ምን ትገምታላችሁ? እስቲ ሀሳብና አስተያየታችሁን comment ላይ ጻፉልኝ። እንግዲህ ሐረግ ድራማ ቀጣይ ክፍል ሲለቀቅ ቀድመን community ላይ post ስለምናደርግ ቻናላችንን subscribe በማድረግ ቤተሰብ መሆኑን አይርሱ። ሰላም።